አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብያለሁ። እናንተ የምታውቁኝ እኔም አላውቃችሁ ከዓለም እስከ ዓለም ዳርቻ ያላችሁ እህት ወንድሞች ሰላማችሁ ብዝዝት ትርርፍ ይበልልኝ። ዛሬ ደግሞ እንደው እብድ ብድ ብድ ባለ ቪዲዮ ፍትፈታ መተና ማለት ነው። እንደው አህሙን በሐዋሳ ምን ገጠመው የሚለውን ነው እንግዲህ በመጀመሪያው ወደ ፍትፈታው ከመሄዳችን በፊት ለቤታችን አዲስ ከሆናችሁ የደወል ምልክቷን በማብራት እንዲሁም comment ላይ ከ comment ሳጥኗ ላይ አስተያየት መስጠት እንዲሁም ደግሞ የ subscribe ምልክት በማጥቆር ቤተሰብ ሆኖ ቤተሰብ በጣም የሚገርም ነው። ደግሞ የዛሬውስ ያበዴ ነው ያበዴ ነው። አብረን እስኪ እኛ የምንበድ እኛ ስለምን ይቀርብናል ማለት ነው። በጣም የሚገርም ነው። በነገራችን ላይ አህሙ ሁልጊዜም ሐዋሳ ሲሄድ እንግዲህ እንዲህ አይነት እንደው የእንቅጥቃጤ የቅጥቃጤ ነገር እንደው ይበዛበታል። እኔ ለምን እንደው አላቅም። ሰው በደህና ነገር ይቀበላል፣ እነሱ በቃ በእንዲሁ በማስደንገጥ በማስደንገጥ። አሁን ይቺ እንደው ምን ብላ አስደነገጠችው? እስኪ አብረን እንከታተላትና ደግሞ በቀጣይ አብረን የምንፈተፍተውን የምናየ ይሆናል ማለት ነው። እስኪ አሁን እሷ ምን አለኝ ምን እንዴት አረገችው ልጁን እንዴት አንገላታችው? ወይኔ ወይ ሴት ወይ ሴት! በሉ እንግዲህ እስኪ አብረን እናያት እንዴት እንደሆነኝ እንዴት እንዲያደረገችው። እሱም በጣም ግራ አለው ግራ አለው ግራ አለው ብቻ ሳያስበው እንደዚህ ሲሆን ማለት ነው። በጣም ይገርማል። እና አብረን ተከታትለናት ከዛ በኋላ ደግሞ እንመለሳለን። እስኪ እናያት።
አሙዬ እንዴት ነህ? ደህና ነህ? እንዴት ነህ?
ምንድን ነው?
አይደለም እንዴ፣ በጣም ነው እኮ የምወድህ።
ማ እኔን?
አዎ በጣም ነው የምወድህ። በቃ ቲክቶክ ላይ የምትሰራቸውን ቪዲዮዎች ምናምን በጣም ነው የምወደው። ወይኔ እንግዲህ።
ኧረ ምን እየሆንሽ ነው? ኧረ ልቀቂኝ።
እኔ በጣም ነው የምወድህ
እኮ ልቀቂኝ። እሺ የት ነው የምታውቂኝ?
አይደለም እኔ ቲክቶክ ላይ የማያቸውን ቪዲዮዎችን በጣም ነው የምወድልህ።
እሺ እሺ ይሁን በቃ አመሰግናለሁ።
እኮ እንዴ አይደለም እዚህ አግኝቼ ክማ አልታውቅም። እኔ እኮ አንተን ፍለጋ አዳማ ሊመጣ ነበረ።
ምንድን ነው የምትይው?
ማመን አልቻልኩም። እዚሁ ማለት ሐዋሳ ስላየሁ በጣም
እሺ ልቀቂኝ። እኔ ሐዋሳ ሰው ጋር ነው የመጣሁት።
አይሆንም አይደለም።
እኮ ምንድን ነው
አይ እንትን እንበል ማለት ነው። እኔ ጋር አረፍ፣ እኔ ጋር ብታርፍስ? እኔ ጋር አረፍ በቃ። ወይኔ
ኧረ እኔ ሰው አለ የሚቀበለኝ እኮ። እሺ አመሰግናለሁ አልኩኝ፣ ግን ሰው አለ እዚህ የሚቀበለኝ ሰው።
ሰው አለ አውቃለሁ፣ ግን በቃ እኔ ጋር ነው የምትሆነው። ንገረው፣ እንደማትመጣ ንገረው። እኔ ጋር ለጓደኛህ ለሚቀበል
ለማ ኧረ no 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 አልችልም። እኔ ይቅርታ።
ወይኔ አይደለም አይደለም፣ በጣም ነው እኮ የምወድህ።
እሺ ልቀቂኝ። እሺ እዛው ምን ማለት ነው?
በጣም nervous ሆኛለሁኝ። ሐዋሳ አገኛለሁ ብዬ አስቤ አላውቅም ነበር።
እኮ አሁን ምን አድርግ ነው የምትይኝ ታዲያ?
አይ ማለት በቃ አብረን እንሁን ማለት እስክትሄድ ድረስ ቢያንስ አብረን እንሁን እዚህ።
ምን ማለት ነው?
እኔ ማመን እኮ አልቻልኩኝም።
አረ ልቀቂኝ። እኔ ልቀቂኝ፣ ልሂድበት።
አይደለም አይደለም፣ እንዴ አትሄድም፣ አትሄድም፣ አትሄድም፣
ምን አይነት ችግር ውስጥ ነው የገባው? ልቀቂኝ፣ ልሂድበት። እኔ
አትሄድም፣ እዚህ አግኝቼ አትሄድም። ከኔ ጋር እንቆይ።
ወዴት ነው ከአንቺ ጋር የምቆየው? እኔ ሰው አለ የመጣሁት።
አይደለም፣ አንተ እኮ አልገባህም። አንተ አልገባህም። ቲክቶክ ምገባው እኮ ያንተን ቪዲዮ ለማየት ነው።
እሺ እና ምን ላድርግ ታዲያ?
እኮ። ስለዚህ በቃ እንዴ ሐዋሳ አግኝቼ እኮ አልታውቅም። እኔ እኮ አዳማ ልመጣ ነበር። እንዲሁም ሰሞኑን ማርፍበትም ምናምን እያመቻቸው ነበር አንተን ለማግኘት ለመምጣት።
አዳማ ይሄን ያህል?
አዎ፣ እኔ በጣም ነው የምወድክ።
እኮ። እሺ ትወጂኛለሽ። ስለዚህ ምን ላድርግ እኔ? አመሰግናለሁ አልኩኝ።
አመሰግናለሁ አይደለም፣ እኔ አብረን እንድንቆይ ነው የምፈልገው።
እኔ ደግሞ አልፈልግም።
እሺ ሐዋሳ እስካለክ ድረስ።
አልችልም፣ አልችልም።
አትሄድም፣ አትሄድም።
ልቀቂኝ።
እጮኻለሁ፣ አትሄድም። እጮኻለሁ፣ እጮኻለሁ፣ አትሄድም።
አረ ልቀቂኝ እህቴ።
እኔ ነው የምለው፣ እጮኻለሁ።
በማላውቅበት ሀገር
በእንዴ ችግር የለውም። እኔ ያሳይካለሁ ሐዋሳን።
እኮ ልቀቂኝ። ችግር አትፍጠሪብኝ። እኔ ለራሴ እንግዳ ነኝ።
አይደለም።
ልቀቂኝ።
አይደለም አሙ፣ አይደለም፣ ቆይ አይደለም፣ ተረዳኝ። አንተ ቆይ ምንድን ነው እንዴ? ትወዳት ታውቃለህ?
አውቃለሁ እኮ አሁን ግን
እኮ። አይደለም፣ አብረን ነው የምንቆየው። አይ የምትል ከሆነ እጮኻለሁ። እዚሁ አግኝቼ ካልተውክም እጮኻለሁ። አትሄድም። አይ እኔ እኮ ማለት ነው እንዲህ ዝም ብሎ ምናምን እኮ አይደለም፣ ይሄ ማድነቅ አይደለም እኮ እኔ ከልቤ ነው የማፈቅርክ። አብረን እንድንኖር እንድንጋባ ነው የምፈልገው።
ጭራሽ።
እንግዲህ ቪዲዮ ይህን ይመስል ነበር ማለት ነው። አህሙን ግር ድንግጥ ምናምን ምናምን አድርገዋል። ወይ ጉድ! ኧረ ተው እንደው ተው፣ ሴቶች ተው ተው። እንደው social media ም እንደው አንዳንዴ በጣም እያለፈ ሆነ ማለት ነው። እኔ የገረመኝ ነገር ቢኖር ምን እንደሆነ ታውቃላችሁ? አጨዋወቷና ምናምን ሀረካቷ ሳይሆን አለባበሷ። አሁን ይሄ ምን ይሉታል አለባበስ? እንደ አንዳንዴማ የቱርኪ ህንዲ ያጫውታችሁ እናንተ ማለት ነው። የቱርኪ ህንዲ እኮ በቃ mood ይዙ እንትን ምንድን ነው የሚባለው ደግሞ mood ያልኩኝ አቦ በቃ ያደጉበት ስለሆነ እየለመዱት ነው። እናንተ ግን እንደዚህ ገና አዲስ ፋሽን እየያዛችሁ እየመጣችሁ አሁን አንቺን ብርትሽን ገልበሽ መተሽ አሁን ሆነ አፈቅራለሁ እኛ አብሬ ነው የምኖረው ታያለሽ እንዴ? እንዴ በመጀመሪያ እኮ ስርዓት ካለባበስ ይበልጣል። ኧረ በህግ አምላክ እናንተ የት እየሄዳችሁ ነው? የት ነው? የት ነው? ወዴት ነው እንዴ? በነገራችን ላይ ማለት ነው ሃይማኖት ላይ ገባሽ እንዲያትሉ እንጂ ለምንድን ነው ክርስቲያን ፀጉራችሁን የማትለብሱ ስንል ቤተ ክርስቲያን ካልሄድን በቀር አንፈልግም። ታዲያ ቤተ ክርስቲያን ባትሄዱም አለባበስሽን አሳምረሽ ነው አንቺ አታሰድቢ። ምን ትመስላለች ይች? እኔ ሴት ልጅ ሆዱን እንደው ሴት ልጅ ማሰተር ስትል አለባበሷን ቀሚሷን ሿርጋ ምናምን ምን አለ አንቺ አለባበስሽን እንኳን አሳምረሽ መተሽ አህሙን ብትመኝ። መቼም እንደው ጨዋታም ቢሆን ማለት ነው እንግዲህ ጨዋታ ነው እንጂ ምሩ አይደለም፣ እናውቀዋለን፣ እንግባባለን። ነገር ግን ቢሆንም please አለባበሳችሁን አሳምሩ እናንተ የኢትዮጵያ ሴቶች። ኧረ ምን ነው ምን ነው አለሽዋ ሆ የአራዳ አራዳ ሲያጫውታችሁ ደግሞ ራቆታችሁን ይመጣሉ እንዴ? አሁን ይቺ ጭራሽ ላገባህ ነው አለች እኮ፣ ላገባህ ነው ፍቅር ይዞኝ በቲክቶክ የማያቸው ቪዲዮዎችህ አለኝ። ታዲያ እንግዲህ በቲክቶክ ብታዩስ እንደዚህ ብለሽ ነው እንደምትመጪው? ኧረ በያዘው ድንጋይ ብሎሽ በነበረ አሁንስ እንደው እዛ በኋላ እንደ ሁሉም ሴት ስነ ስርዓት ይይዝ ነበረ። እንዴ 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 እኔ የገረመኝና እኔ የታየኝ እኮ ሌላው ሌላው ሀረካቷ ሳይሆን መቼም እሱስ አንዴ ፈርዶበታል። በይው በድንጋጤ ሐዋሳ በህርክ ቁጥር እየደነገጥክ ተመለስ ብሎታል። ይኸው እንግዲህ ዲከም ብሎት ነው እየሄደ ይደንግጥ። እኔ የገረመኝ ነገር የእሷ እንደዚህ እንደው ግልብልብ ብለሽ መተሽ እንደው እኔ በአንተ ፍቅር ሙስሊም ነኝ አለ የኔ ወንድም፣ አላህ ይጨምርልህ። ኧረ ከእንደዚህ አይነት ተሳሳቾች ሴቶች የያዝልህ። ኧረ ምን ትመስላለች እች? አሁን እንደዚህ ብላ እኮ እንደው ሙድ እኮ ልታበላው ነው። እሷማ እንደዚህ ግልልጥ ልጥጥ ብላ መጠታ እኮ የኔ ፍቅር እንደው አለባበስ ሲያምር የሚላት ነው የመሰላት። ልጅ አንቺ ምን ትመስላለች? እኔ ምንሽም ምንሽም አላማረኝም። ካሁን በኋላ እንደውም ይቅርታ በይ በሱ ቪዲዮ መልሰሽ እንዴ እኛ ይቅርታ ጠይቂን እናቴ። ይሄ በማንኛውም ሃይማኖት አይፈቀድም። ማን ብሎ ነው እንደዚህ ምን ቅርቅሩ ግለጠጥ ብለሽ ምን እምብርትሽን ዱብ ዱብ እያደረግሽ የምትዘልቂው? ሲጀመር እሱን መጨበጥ አልነበረብሽም። እንዲህ ምን ትመስላለች? ነውር ነው ነውር ነው። እኛ ድሮ ዘመዶቻችን ሲያሳድጉን ወይኔ ወይኔ ከኢስላም እስከ ክርስቲያን እኮ አለባበሳችን፣ ከዛ ላይ ጸባያችን፣ አረ እንደው አሁንማ እንደው ዘመኑ ሁላ ግልብጥብጥብጥ ብሎ ከጸባይ ጸባይ፣ ካለባበስ፣ ከሃይማኖት፣ ከሁሉም እንደው ውጥጥጥጥ እንደው ምንቅርቅርቅር ብለን እንደው አለ ኬፋችን፣ እንደው አለ ሙጃይዛችን፣ እንደው አለ እንደው በቃ አለ ፊልሙ በፊልሙ እያር ማለት ነው። ይሄን የቱርክ ፊልም እያየን እንደው በቃ በቱርክ ሆነ እኮ ሀረካታችን እንደምንሄደው። ሴት ልጅ እኮ ድሮ እምብርቶ እንኳን እምብርቷን ቀርቶ ያጠበቀ ሱሪ ለብሳ አትሄድም። ክርስቲያኖቹ ቤተ ክርስቲያን ሲሄዱ፣ ገበያ ሲሄዱ፣ እኔ እውነቴን ነው የምላችሁ ሀታ የሆነ ቦታ እንኳን ሲሄዱ እነዚህ ክርስቲያኖቹ ነጠላቸው ውርድ አትልም። ከዛ ላይ ቀሚሳቸውን ለብሰው ሲያምሩ እንደው ዝንጥ ብለው እኮ ነው የሚሄዱት። እንዲሁ አሁን በጡት ማስያዣ መጭም ነበር በስሙ በጡት ማስያዣ መተሽ እኮ እናንተ እንዲሁ እናንተን ኃጢአት ተሸካሚዎች አታርጉን፣ እኛን ፈትፋቾቹን ምን ይሉናል? አይ ድግ አልሰራሽም፣ ድግ አልሰራሽም። እኔ እንደው ሀማድ ያመጤ ሁሉም ነገር እንደው ቀልቤንና አርጎ የወሰደው እንደው አለባበስሽ፣ እሱን አጨባበጥሽ ደግሞ እንደው እኔ በቲክቶክ የማያቸው አይኖችህ ወይ አይኖችህ ተይሲ አይኖቹ ለጊዜው ይቀመጡ እናቴ፣ እሱ ጋር ይቀመጡ። አንዲቱን አጣማሪ እንደው ይዞ እስከሚወጣ ድረስ እንደው አህሙዬ እንደው ክፉ አይንካ። ኧረ ሆ እና እንዲሁ የዚህን አይነት ሀረካት ሌሎቹም ይዛችሁ እንዲያትመጡ። ያሁን ምን የሚሉት ነው? አለባበስ ስርዓት የሚይዘው የሰው ልጅ ስርዓት የሚይዘው ካለባበስ ነው። እና አለባበሳችሁን እያሳመራችሁ ቶሎ ቲክቶከሮች፣ የምን ቲክቶከሮች፣ ዩቱበሮች ማለት ነው። ዩቱበሮች እኔ እውነቴን ነው። ስንት ክርስቲያን እህቶቻችን አሉ። አንዳንድ ብቻ ሲሳታቸው እንጂ በስነ ስርዓት ካለባበሳቸው ስታነጋገራቸው በስነ ስርዓት የሚሄዱ አሉ። እኛንማ መቼም ሙስሊሞቹ አንተውት፣ ምክንያቱም ስለማይፈቅድልን ካለባበሳችን ጀምረን ስነ ስርዓት ይኑሮን ነው። ግን አሁን ክርስቲያን እህቶቻችንም ጸጉራቸውን ይገልጣሉ፣ ቀሚሳቸውን ለብሰው በሱሪ የመጡ እንደሆነ ሰፋ ያለ ሱሪ ለብሰው አንቺ ኧረ ተይ ተው ተው፣ እንዲህ አይነት ኃጢአት አታስገቡልን። እና ውድ ተመልካቾቼ ያው እንግዲህ እንደተለመደው ፍትፈታው በዚህ መስል ነበረ። እንግዲህ ሁላችሁም ለቤት አዲስ ከሆናችሁ በመጀመሪያ የማስተላልፈው ነገር ቢኖር ይችን ቀን ይችን ሰዓት ተመኝቶ ያላገኛት አለና ለዚች ሰዓት ለዚች ደቂቃ ይህን ነገር አይተን ለመናገር እስኪያበቃን ድረስ ላቆየን ጌታ ለአላህ ምስጋና እያቀረብኩኝ፣ እንግዲህ ለቤቴ አዲስ ከሆናችሁ በቅንነት በመልካምነት ምንም በማይጎለው subscribe እያደረጋችሁ የጥቁሯ ምልክት በማብራት እንዲሁም ደግሞ በ comment ሳጥኗ ሀሳብ አስተያየታችሁን በመጻፍ እንዲሁም ደግሞ የጣት ምልክቷን like በማብራት ቤተሰቡን ውድ የሀገር ልጆች ማለት ነው። ሰላም፣ ፍቅር፣ አንድነት ለሀገራችን፣ መተሳሰብ። እውነቴን ነው የምላችሁ። በቃ ይህ ካለ ከሀገራችንም እንኖራለን። ጸጋ ነው ሀገር፣ እንደ ሀገር አይነት የለም ማለት ነው። የሰው ሀገር የሰው ነው። በዛም ብንሄድ በዛም ብንሄድ እኛ የምንለቅመው ብር ነው እንጂ አገር የሰው ሀገር አገር አገር አይሆንም። እና ማን እንደ ሀገራችን እንደው ከሀገራችን የበለጠ ነገር የለምና እንግዲህ ውድ ተመልካቾች ለዛሬው ይህን ይመስል ነበረ ይዤላችሁ የመጣሁት ቪዲዮ። በቀጣይ ደስ ፏፍሽ በሚል ፍትፈታ እንደምመጣ ባለሙሉ ተስፋ ነኝ። እኔ እንግዲህ ያው በዚህ አጠናቃለሁ ማለት ነው። ብዙም አላበዛባችሁም። ውድ ተመልካቾች bye bye።